ባለፉት ዓመታት የተሻለ ማዳበሪያ እየቀረበላቸው መሆኑን በሰሜን ወሎ ዞን የጉባ ላፍቶ ወረዳ አርሶ አደሮች ተናገሩ። ለ2016 ሁለተኛ ዙር መስኖና ለ2016-17 የመኸር ሰብል ልማት የሚውል የማዳበሪያ ግብዓት ለአርሶ አደሮች እየተሰራጨ መሆኑን የዞኑ ግብርና መምሪያ አስታውቋል። ካሳሁን ኃይለ ሚካኤል።
የግብርና ግብዓት ምርትና ምርታማነትን ለማሻሻል አጋዥ ናቸው። በተለይም የሰው ሰራሽ ማዳበሪያ አጠቃቀም የአርሶ አደሩ ፍላጎት እያደገ በመምጣቱ ባለፉት ዓመታት የአቅርቦት እጥረት ይስተዋል ነበር። በያዝነው ዓመት ግን የተሻለ አቅርቦት መኖሩን የጉባ ላፍቶ ወረዳ አርሶ አደሮች ያስረዳሉ።
የማዳበሪያ እጥረቱ እንግዲህ ቀደም ሲል በጣም የተጨናነቀና የጠበበ ነበረ። በአሁኑ ሰዓት ግን አርሶ አደሩን በሰፊ ደረጃ ላይ የሚያሳትፍ ሆኖ በዛሬው ዕለት የተከፋፈለው አርሶ አደር በጣም ደስተኛ ሆኖ እየተከፋፈለ ነው ያለው።
ከእስካሁኑ አሰጣጥ የዛሬዋ ትንሽ ትሻላለች። አዎ የተሻለ ነው። ግን ዋና ግብዓታችን ግንቦት ዘር ነን። ሁለተኛው ሐምሌ ላይ ነው። ይህ በጣም ያስፈልገናል።
ለ2016-17 የመኸር ወቅት የሚውል ማዳበሪያ ለአርሶ አደሩ በቀጥታ እየተከፋፈለ ቢሆንም የዳፕ እጥረት መኖሩን የሰሜን ወሎ ዞን ግብርና መምሪያ ኃላፊ አቶ ተገኝ አባተ ገልጸዋል።
አጠቃላይ የዞናችን የማዳበሪያ እቅድ 159,197 ኩንታል ነው በዚህ ዓመት እንጠቀማል ብለን በእቅድ የያዝነው። ከዚህ ውስጥ ዩሪያም ዳፕም አንድ ላይ ተደምሮ 109,000 ኩንታል ገቢ ሆኖልናል። 100% ዩሪያ ገብቷል። አሁን የቀረን 50,000 ኩንታል አልገባም ገና እንደ ዞን። 50,000 ሙሉ ለሙሉ NPS ነው ወይም ዳፕ የሚባለው። በተለይ አሁን ቆላማው አካባቢ ላይ ማሽላ የሚዘሩት አሁን ቀድሞ ግንቦት ላይ ፈጥኖ ወደ ዘር የሚገቡት አካባቢዎች ላይ NPS ወይም ዳፕ መያዝ አለባቸው። ስለዚህ እሱ ላይ እጥረት አለ። በየጊዜው እየተነጋገርን ነው። አሁን ሰሞኑን አንድ ሁለት አንድ ሶስት መኪና የገባበት ሁኔታ ነው ያለው።
በመስኖ እንደሚያለሙ የገለጹልን አርሶ አደሮቹ አሁን ከሚወስዱት ተጨማሪ ማዳበሪያ እንደሚያስፈልጋቸው ነው የጠየቁት።
በአመት ሶስት ጊዜ ነው የሚያመርተው። ስለዚህ የሶስት ወር አትክልቶች አሉ፣ አትክልትና ፍራፍሬ። ለነዚያ የመስኖ ተጠቃሚ የሆነው አርሶ አደር የNPS እና ዩሪያ እዚያም የተለያዩ የአትክልትና ፍራፍሬ ዝርያዎችን እሱም ያስፈልገዋል። እና ስለዚህ አሁን ተጨማሪ ማዳበሪያ እነዚህ አጠቃላይ ለአርሶ አደሩ ቢመጣለት በጣም ሁሉም ደስተኛ ይሆናል፣ ሰፊ ምርትም ያመርታል ማለት ነው።
ለመኸር ይባላል፣ ግን እኛ የምንጠቀምበት ለመስኖ ውሃ ነው። አሁን የመኸሩ ገና ግንቦት ላይ አንድ ግብዓት አለን፣ ሐምሌ ላይ ሁለተኛ ግብዓት አለን። አሁን በእነዚህ ሁለት ወሮች ያስፈልገናል። የመኸር መዝጊያችን ማለት ነው። ግንቦት ማሽላ የምንዘራው ዋናው የምርት ውጤታችን ግንቦት ላይ ነው፣ ያስፈልገናል በእጅጉ። ሐምሌ ላይ ዋናው ጤፍ ማበቀያችን ነው፣ አሁንም ያስፈልገናል።
አቅርቦቱ በመስኖ የሚያለሙ አርሶ አደሮችን ታሳቢ ያደረገ ነው። የጎደለውን ዳፕም ለማሟላት ከሚመለከታቸው የክልል ቢሮዎች ጋር መልካም ተግባቦት አለ ብለዋል አቶ ተገኝ።
ሁለተኛ ዙር መስኖ ለሚጠቀሙት በራሱ ቅድሚያ ሰጥተናል። ከዛ በመቀጠል ለመኸር ደግሞ ፈጥነው ለሚጠቀሙ ፈጥነው ለሚዘሩ አሁን ላልናቸው ወረዳዎች ላይ ቅድሚያ እየሰጠን ነው። ስለዚህ ከዚህ ጋር ተያይዞ የመጣውን ለማጣጣም ሞክረናል። ክልል ጋር በየጊዜው ነው የምንነጋገረው። ክልሉም ይሄን accept አድርጎናል። አሁን ጅምሮች አሉ። አሁንም ቢሆን ቀጥታ ለወደብ ቅርብም ስለሆነ totally ለኛ አንድ ሳምንት gap አድርገው ለሰሜን ወሎ ማጓጓዝ ቢጀምር በአንድ ሳምንት የሚያልቅ እንትን ስለሆነ ስለዚህ ከዚህ ጋር ተያይዞ በጥረቱ ላይ ብዙም ተጽዕኖ አያመጣብንም።
የዚህ ዓመት የማዳበሪያ ስርጭት ካለፉት ዓመታት የስርጭት ወቅት አኳያ ቀደም ብሎ መጀመሩንና ለአርሶ አደሩ በአግባቡ እየደረሰ መሆኑን መምሪያ ኃላፊው ገልጸዋል።